መኮንን፣ እንግዲህ ነው የኤችአይቪ ኤድስ ቀን ላለፉት ከ30 ዓመት በላይ በሀገራችን ሲከበር ቆይቷል። ከ1988 ጀምሮ ነው ይህ ዓለም አቀፍ ቀን እየተከበረ የሚገኘውና ለመሆኑ በየዓመቱ ይሄንን በዓል እያከበርን ስንመጣ በግንዛቤ ለውጥ ጋር ተያይዞ ምንድን ነው ያመጣው ለውጥ አለ ወይ? በየዓመቱ ይሄንን ቀን ማሰባችን?
እሺ፣ አመሰግናለሁ። እንግዲህ ዋናው በዓሉን ማክበር ያስፈለገበት ምክንያት ምንድን ነው የሚለውን ማየቱና ማወቁ ጥሩ ነው ብዬ አምናለሁና ዋናው በየዓመቱ የዓለም ኤድስ ቀን በሁሉም ሀገራት ሲከበር ዋናው ዓላማው አንደኛው በኤችአይቪ ምክንያት ያጣናቸውን በሕይወት የሌሉ ሰዎችን የምናስብበት፣ እሱም በምናስብበት ጊዜ አሁን ላይ እያደረሰ ያለውን ጉዳትና ኪሳራ ችግር፣ ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ ችግሮች፣ የጤና ችግሮችን በደንብ ግንዛቤ የምንወስድበት፣ ባለፈው ዓመት ኤችአይቪን በመከላከልና በመቆጣጠር ረገድ ምን ምን ስራዎችን ሰርተናል ብለን ራሳችን የምናይበት፣ የምንፈትሽበት፣ ክፍተቶቻችንንም ጥንካሬዎቻችንን የምናይበት፣ ከዛ ለሚቀጥለው ዓመት ደግሞ በተሻለ መንገድ ያምና ጥሩ የሰራናቸውን አጠናክረን የምንቀጥልበትን፣ የጎደሉትንና ይበልጥ አትኩረን መስራት ያለብንን የምንገመግምበት፣ ከዛም ለሚቀጥለው ዓመት ከዚህ በተሻለ መንገድ ስርጭቱን ለመቆጣጠርና ለመከላከል በሚደረገው ጥረት ቃል የምንገባበትና ኃላፊነት የምንወስድበት ሆኖ እንዲከበር ነው የሚታሰበው። ስለዚህ ከዚህ አንጻርም ባለፉት ዓመታት በተከበረባቸው ጊዜያቶች ከማህበረሰቡ ጀምሮ እስከ ከፍተኛው አመራር ድረስ እነዚህ በዓላቶች በሚከበሩበት ሰዓት ግንዛቤ በመፍጠሩ ረገድ የአመራሮችን ተነሳሽነትና ቁርጠኝነት እና ክትትል እንዲከሰት በማሳሰቡ ረገድ የጎደሉ ነገሮችን አይቶ ገምግሞ ወደ ተሻለ እቅድ በመግባት ረገድ ከፍተኛ ሚና ተጫውቷል ተብሎ ነው የሚታሰበው።
በህብረተሰቡ ዘንድም የግንዛቤ ማስጨበጫውን ጨምሯል ማለት እንችላለን። ምክንያቱም አሁንም ቢሆን ከክልል ክልል የተጠቂዎቹ ቁጥር ይብዛ ይጨምር እንጂ አለ፣ ይሄ ስርጭት በጣም እንዳለ ነው እየተገለጸ የሚገኘውና የባህሪ ለውጥ መጥቷል ማለት እንችላለን ወይ? ካልመጣ ስለምን የሚለው ላይ እስኪ።
በጣም ጥሩ። እንግዲህ ባለፉት ዓመታት በምናይበት ጊዜ አንዱ የባህሪ ለውጥ መምጣቱን፣ ህብረተሰቡ ጥንቃቄ ማድረጉን እና በሰራናቸው ስራዎች ለውጥ መምጣታቸውን አንዱ አመላካች የሚሆነው ነገር ካለፉት አስርተ ዓመታት በፊት የነበረውን የኤችአይቪ ኤድስ የስርጭት ምጣኔ፣ የሞት ምጣኔ፣ የህመም ምጣኔ፣ የመመርመር ተመርምሮ ውጤትን የማወቅ ምጣኔ በምናይበት ጊዜ በከፍተኛ ሁኔታ ለውጥ መጥቷል። ከአስርተ ዓመታት በፊት በነበረው ፍጥነት ስርጭቱ ቢቀጥል ኖሮ በአምራች የእድሜ ክልል ውስጥ ያለውን የማህበረሰብ ክፍል በከፍተኛ ሁኔታ የሚጎዳበትን እድል ይፈጥር ነበር። ስለዚህ በህብረተሰቡ ውስጥ የግንዛቤ ለውጦች መምጣታቸው፣ የአመለካከት ለውጦች መምጣታቸው፣ የጥንቃቄ እርምጃዎች መውጣታቸው አሁን ቢያንስ ቢያንስ አዳዲስ የመያዝ ምጣኔን በከፍተኛ ሁኔታ መቀነስ ተችሏል። የሞት ምጣኔን በከፍተኛ ሁኔታ መቀነስ ተችሏል። ሰው ተመርምሮ ራሱን የማወቅ ፍላጎቶችና ስሜቶች ተጠናክረዋል። ነገር ግን በሌላ በኩል ደግሞ አሁንም ቢሆን መቀዛቀዞች፣ መዳከሞችና የለም ብሎ እስከ ማሰብ ድረስ የሚደርሱ የማህበረሰብ ክፍሎችና አካባቢዎች የሉም ደግሞ ተብሎ መታሰብ አይቻልም። በተለይ ወጣቱ ከ15 እስከ 24 የእድሜ ክልል ውስጥ ባሉት የማህበረሰብ ክፍሎችና ይበልጥ ሴቶች ላይ የስርጭት ምጣኔውንም እና የእውቀት ምጣኔውን፣ የስርጭት ምጣኔው ብቻ ሳይሆን ራስን ለመከላከል ራስን ለመጠበቅ ያለው የባህሪ እና የግንዛቤ የእውቀት ምጣኔው ሲታይ በአንድ በኩል በጣም ዝቅተኛ ነው። በሌላ በኩል ደግሞ ይበልጥ የሚጠቁት ከ15 እስከ 24 የእድሜ ክልል ውስጥ ያሉ ወጣቶችና ነገ ሀገር ተረካቢዎች ናቸው። ስለዚህ አሁንም ገና ትኩረት በሚያሻው ሁኔታ ውስጥ ነው ያለ ነው ማለት ነው።
ታዲያ ምን መደረግ አለበት? አሁን እንደዛን ጊዜው አይደለም። የመገናኛ ብዙኃንም በዚህ ጉዳይ ላይ ትኩረት ሰጥተው የሚሰሩት እችኑ ዓመታዊ በዓል ነው እየጠበቀ ብዙ እንቅስቃሴ ሲደረግ፣ እንዲሁም የሚመለከታቸውም ተቋማት የሚሰሩት ስራዎችን እንደዚሁ ስራዬ ብለው ሲያከናውኑ አይታይም በዚህ ዙሪያና ምንድን ነው ሊሰራ ይገባል ብለው የሚያስቡት? ያውም በዚህ እድሜ ክልል ውስጥ ያሉ፣ ከ15 እስከ 24 እድሜ ክልል ውስጥ ያሉ እንዲሁም ደግሞ ሴቶችን ከሆነ የያዘ ወይም እያጠቃብን ያለው ይሄ ቫይረስ ምን መሰራት አለበት ይላሉ?
የመጀመሪያውና ትልቁ ነገር መፈጠር አለበት ብለን የምናምነው እኛ ከታች እስከ ላይ ያለው የአመራር ቁርጠኝነትና ተነሳሽነት ክትትል ያስፈልጋል። ኃላፊነትን፣ ተጠያቂነትን፣ ክትትልን መሰረት ያደረገ በየትኛውም ደረጃ ከፓርላማ ጀምሮ እስከ ታችኛው የአስፈጻሚ አካል ድረስ የዜጎችን ጤንነት መጠበቅ አንዱ ኃላፊነት ነው። በልማት ለውጥ ማምጣት ካስፈለገ፣ በማህበራዊ ሕይወት ለውጥ ማምጣት ካስፈለገ ጤንነቱ የተጠበቀ ትውልድ መኖር አለበት። በተለይ ነገ ሀገር የሚረከበው ትውልድ ጤንነቱ፣ ስብዕናው መጠበቅ መቻል አለበት። ስለዚህ አንዱ የመሪዎቻችን ኃላፊነት የሚሆነው ከዛ ነው የሚጀምረው። ከዛ በተዋረድ ሁሉም ባለድርሻ አካላት ደግሞ በሚሰሯቸው የስራ ዘርፎች ሁሉ የማህበረሰቡን፣ የህብረተሰቡንና የሚያስተዳድሯቸውን አካላት ሁሉ ጤንነት የመጠበቅ የመጀመሪያው ስራቸውና ኃላፊነታቸውም ነው። ከልማትም አንጻር፣ ከምርትና ምርታማነትም አንጻር፣ ከትምህርትም አንጻር ጤንነት ሲጠበቅ ነው። ስለዚህ ትኩረት ሰጥተው መስራት አለባቸው ማለት ነው። በእለት ከእለት እቅዳቸው ውስጥ ማስገባት አለባቸው። በእኔ ዙሪያ ያለው አጠቃላይ የህብረተሰቡ ክፍል ጤንነቱ ተጠብቋል ወይ? ሌላው ከዛሬ 30 ዓመት በፊት ኤችአይቪ 1980ዎቹና 90ዎቹ መጀመሪያ ላይ ኤችአይቪ ያደረሰውን ኪሳራ የማያውቅ ትውልድ ደግሞ አለ። አሁን የምንለው ከ15 ከ24 የእድሜ ክልል ውስጥ ያለው በኤችአይቪ ምክንያት መሞትን፣ መጎሳቆልን፣ አልጋ ላይ ለረጅም ጊዜ መተኛትን የሚያደርሳቸውን ማህበራዊ ስነ ልቦና ኪሳራዎችን በትክክል አልተገነዘበም። ስለዚህ ያንን ሊገነዘብ በሚችልበት ሁኔታ የትምህርት ስርዓታችን መቀረጽ አለበት። በቤተሰብ ደረጃ ትኩረት መሰጠት አለበት። ሁሉም ባለድርሻ አካላት እዚህ ትውልድ ላይ የበለጠ ተጋላጭ የሆነው የማህበረሰብ ክፍል ላይ ያተኮሩ ስራዎችን አትኩሮ መስራት ያስፈልጋል። ሚዲያዎችም ደግሞ አንዱ ከፍተኛውን ድርሻና ሚና የሚወጡ፣ ተደራሽነታቸው ሰፊ የሆነ መረጃ፣ እውቀት፣ ስርጸት በመስጠት ረገድ ከፍተኛ ሚና ያላቸው ናቸው። ስለዚህ ሚዲያዎቹም በማንኛውም ጊዜ ኤችአይቪን በተመለከተ አንድም መሪዎቻችንን ሞጋች በመሆን ኤችአይቪ ላይ እየሰሩ ያሏቸውን ስራዎች አትኩሮታቸውን፣ commitment ኣቸውን፣ ቁርጠኝነታቸውን፣ ክትትላቸውን በመሞገት፣ በሌላ በኩል ደግሞ ለማህበረሰቡ ወቅታዊና አስፈላጊ ግንዛቤዎችን በማስጨበጥ እንዳንዱ ማህበራዊ ግዴታ፣ corporate social responsibility ብለን የምንለው ወይም ማህበራዊ ግዴታ አለባቸው። በ format ቀርጸው በአመት ውስጥ ምን ያክል ጊዜ ለጤናው ሰጥቻለሁ፣ ከጤና ውስጥ ደግሞ ለኤችአይቪ ፕሮግራሞች ምን ያክል ጊዜ ሰጥቻለሁ ብለው የሚሰሩበት ሁኔታ መፈጠር አለበት። ሌላው ወጣቶችን ድሮ በምናስተምርበት መንገድ አሁን የባህሪያቸውን የግንዛቤያቸውን እናምጣ ብንል አንችልም። ስለዚህ ከቴክኖሎጂው ከወቅቱ ሁኔታ ጋር በተገናዘበ በቀላሉ ወጣቶች ሊረዱ እና ሊስባቸው በሚችል ሁኔታ መረጃዎችን፣ እውቀቶችን ማስተላለፍ ደግሞ ይጠይቃል።
መልካም። ምናልባት እስኪ እናንተ ብዙ ስራ ትሰራላችሁ ብዬ አስባለሁ ባላችሁ ማህበር አማካኝነትና ለመሆኑ በሀገር በቤተሰብ ደረጃ ምን ያህል ጉዳት አድርሷል የሚለውን ብናነሳ።
እንግዲህ በጣም ጥሩ። አሁን በሀገራችን ውስጥ ከ670 ሺህ በላይ የሚሆኑ ቫይረስ በደማቸው ውስጥ የሚገኙ ወገኖች ይኖራሉ ነው የሚለው ጥናቱ የሚያሳየን። ከዚህ ውስጥ ወደ 480 ሺህ አካባቢ የሚሆኑ ሰዎች፣ ከ450 እስከ 480 ሺህ የሚሆኑ ሰዎች የጸረ ኤችአይቪ ሕክምና ወስደዋል ተብሎ ይታሰባል። የተመርምረው ውጤታቸውን ያወቁትም ወደ ከ80% በላይ የሚሆኑት። ስለዚህ አሁንም ተመርምረው ውጤታቸውን ያላወቁ ቫይረሱ በደማቸው ውስጥ የሚኖሩ ወገኖች አሉ ማለት ነው ወደ ሕክምና የሚገቡ። ስለዚህ እነሱ ላይ የሚደርሰው ጉዳትና ባለማወቃቸው ምክንያት የሚደርሰው የጤና፣ የማህበራዊ ኢኮኖሚ ጉዳትና አውቀው ሕክምናቸውን እየተከታተሉ ራሳቸውን እየጠበቁ ያሉ ሰዎች ላይ የሚደርሰው ጉዳት ይለያያል። የሚወስዱትም የጥንቃቄ እርምጃ ይለያያል። ስለዚህ አንዱ ቫይረሱ በደማቸው ውስጥ የሚገኙ ወገኖች ከሚደርሱ በቫይረሱ ምክንያት ለሳምንትም ይሁን ለወራት ህይወት ችግር ውስጥ የምትገባበት፣ አንድ ሰው የጤና ችግር በሚገጥመው ጊዜ አንዱ የስነ ልቦና ችግሩ አለ፣ ማህበራዊ ችግሩ አለ። በዛ ምክንያት ስራውን ሊያቋርጥ ይችላል፣ ተመልሶ ወደ ስራ ላይገባ ይችላል። የጤና ችግሩ ይኖራል። የቤተሰብ ጉዳይ ይኖራል። እነዚህ ሁሉ ነገሮች በህይወት ዘመን ውስጥ በተለያዩ ሰዎች በተለያየ ጊዜ የሚያጋጥሙ ክስተቶች ናቸው። ለምሳሌ አንድ ቀላል ምሳሌ ብናነሳ አሁን ኮቪድ-19 በተከሰተበት ጊዜ ይበልጥ ተጎጂ ከሆኑት የማህበረሰብ ክፍሎች መካከል በቫይረሱ በመያዝ ሳይሆን በማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ችግር ይበልጥ ተጎጂ ከሚሆኑት የህብረተሰብ ክፍሎች መካከል ቫይረሱ በደማቸው ውስጥ ያለባቸው ሰዎች ናቸው። ከዚህ አንድ ቀላል ምሳሌ ብናነሳ ለምሳሌ ማህበረሰቡ፣ በጎ ፈቃደኞች፣ ድጋፍ የሚሰጡ አካላት ከቀበሌ ጀምሮ እርዳታ መስጠት የተጀመረበት ጊዜ ነበር። አብዛኞቹ ቫይረሱ በደማቸው ውስጥ የሚኖሩ ሰዎች በእለት ጉርስ የሚተዳደሩ ናቸው። በእለት ገቢ የሚተዳደሩ ናቸው። ስለዚህ ስራ በሚቋረጥበት ጊዜ፣ ገቢያቸው በሚቆምበት ጊዜ በአንድ በኩል ሕክምና ይወስዳሉ፣ በሌላ በኩል ደግሞ በኢኮኖሚያዊ ችግር በቂ ምግብ የማያገኙበት ሁኔታ፣ እንደ ማንኛውም ማህበረሰብ የድሃ ድሃ ሆነው በቂ ምግብ ለማግኘት እርዳታ ለመፈለግ በሚሄዱበት ጊዜ ደግሞ የመገለልና መድሎ ጉዳይ ያሳስባቸዋል። ስለዚህ እንደ ሌላው የማህበረሰብ ክፍል በቀላሉ ሄደው አገልግሎት የሚያገኙበት ሁኔታ አልነበረም ማለት ነው። በዚህ የተነሳ መገለልና መድሎን በመፍራት ለነሱ የተመቻቸ ሁኔታ፣ ሚስጥራቸውን በጠበቀ፣ ጤንነታቸውን በጠበቀ፣ ስብዕናቸውን በጠበቀ የተዘጋጀ የእርዳታ ማዕቀፍ ባለመኖሩ የተነሳ በርካታ ሰዎች ለምግብ እጥረት እና ለማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ ችግሮች ተዳርገው የነበሩባቸው ሁኔታዎች
አሉ። ጋር እስኪ አያይዘው እንዲያነሱልኝ የምፈልገው የኮሮና ቫይረስ፣ HIV ቫይረስ በደማቸው ውስጥ ያሉ ሰዎች ላይ በጤናው ዘርፍ ምን ያህል እንደነገሩኝ አሁን በስነ ልቦናውና በኑሯቸው ላይ እንደዚህ አይነት ጉዳት እያስተናገዱ ነው የሚገኙ። ከጤናው ጋር በተያያዘስ የኮሮና ቫይረስ ተጨማሪ ጫና አምጥቶባቸዋል ወይ? የሚያደርጉት ሕክምና ላይ ክትትል ላይ መረጃ አሎት? ምን ላይ ነው ያለው? እሱን ቢያነሱልን።
በሁለት መንገድ ማየት ነው ይሄንን። አንዱ በቀጥታ ቫይረሱ በደም ውስጥ በመኖር ምክንያት ለኮቪድ-19 ተጋላጭነት ደረጃችን ምን ያክል ነው የሚለውን ማየት አንዱ ነው። በሌላ በኩል ደግሞ ኮቪድ ባመጣው ችግር ምክንያት የሕክምናቸውን እና ሌሎች ክትትሎቻቸውን እንዳያደርጉ እንቅፋት ወይም ፍርሃቶች፣ ስጋቶች ነበሩ የሚለውን በሁሉ ለይቶ ማየት ያስፈልጋል። ከተጋላጭነት አንጻር ቫይረሱ በደም ውስጥ በመኖር ብቻ ሰዎች ለኮቪድ-19 ቫይረሱ በደማቸው ውስጥ ያለባቸው ሰዎች በቀጥታ ተጋላጭ አይሆኑም። ነገር ግን ቫይረሱ ኖሮባቸው ሕክምና ያልጀመሩ ቢሆኑ፣ ሌሎች ተጓዳኝ የጤና ችግሮች ያሉባቸው ቢሆኑ፣ መድኃኒት አግኝተው በትክክል ቫይረሱን ያልተቆጣጠሩ ሰዎች ቢኖሩ ይበልጥ ለኮቪድ-19 ተጋላጭ የሚሆኑበት ሁኔታ ደግሞ ይፈጠራል። ስለዚህ የተጋላጭነት ደረጃቸው ይሄ ነው። በሌላ በኩል ግን ልክ ኮቪድ ሲመጣ ተጓዳኝ የጤና ችግር ያለባቸውን ሰዎች ይበልጥ ያጠቃል ወይም ይበልጥ ይጋለጣሉ የሚሉ መረጃዎች ወጥተው ስለነበረ በጅምላ ቫይረሱ በደማቸው ውስጥ ያለባቸው ሰዎች እኔም ተጓዳኝ በሽታ አለብኝ፣ የእድሜ ልክ በሽታ አለብኝ ወይም አብሮኝ የኖረ እና የሚቆይ በሽታ አለብኝ እና እኔም ልጋለጥ ይሆን የሚሉ ፍርሃቶችና ጭንቀቶች፣ መሸበሮች ነበሩ። በሌላ በኩል ከአገልግሎት አንጻር በመጋቢትና ሚያዝያ ላይ በነበሩት ቫይረሱ ሀገራችን ውስጥ እንደገባ በነበሩት ግራ መጋባቶች የተነሳ አንዳንድ ቦታዎች ላይ በከፊልም ሆነ በሙሉ lockdown ተደርገው ነበር። እንዲህ አይነት ሁኔታዎች በሚፈጠሩበት ጊዜ የማያቋርጥ ሕክምና የሚወስዱ ሰዎች ተጎጂ ይሆናሉ እና ቫይረሱ በደማቸው ውስጥ ያለባቸው ሰዎችም እንዴት መድኃኒቴን ላገኝ እችላለሁ፣ የት ላገኝ እችላለሁ፣ ትራንስፖርት ቢቋረጥ ብሎ በዛ አካባቢ እንዳውም ቀጠሯቸውን የሚያዛቡ፣ ቀጠሯቸውን የሚዘሉ እና ለማቋረጥ መንገድ ላይ የነበሩ ሰዎችም ገጥሞ ነበረ። ግን ወዲያውኑ እኛም ያለንበት አንድ ጤና ጥበቃ ደረጃ የተቋቋመ ግብረ ኃይል ስለነበረ ወዲያውኑ ችግሮችን ፈትሾ የመፍትሄ እርምጃዎችን ከክልል ጤና ቢሮዎችና ጤና ተቋማት ጋር በመመካከር ፈጥኖ ሰዎች ሕክምናቸውን እንዳያቋርጡ የሚያስችሉ ሁኔታዎችና ስትራቴጂዎችን የተቀረጸበት ሁኔታ ነበር የነበረው።
መልካም፣ እንግዲህ አቶ መኮንን አለሙ HIV በደማቸው የሚገኙ ወገኖቻችን ማህበረ ጥምረቶች ዳይሬክተር ማለዳውን ተገኝተው ለጠየቅነው ጥያቄ ስለሰጡ ማብራሪያ እናመሰግናለን። መልካም ቀን እመኝሎታለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ፋና ዘጠናችን ይቀጥላል።